ከባድ ጊዜ ጠንካራ ሰዎችን ይፈጥራል። ጠንካራ ሰዎች ጥሩ ጊዜ ይፈጥራሉ። ጥሩ ጊዜ ግን ደካማ ሰዎችን ያበቅላል። ደካማ ሰዎችም የመከራ መዓት፣ የሰቆቃ ናዳ፣ የችግር በረዶ፣ የፍርሃት ክምር ይፈጥራሉ ይላሉ የስነ ልቦና ሊቃውንት። ታድሎ ያልታደለው አክሊሉ ሀብተወልድ። እንደምን ቆይታችኋል ክቡራን አድማጮቼ? ዛሬም እንደተለመደው አዲስ መረጃ ይዤላችሁ መጥቻለሁ። ኢትዮጵያ በብዙ የታሪክ ሹረቷ ወይንም ዙረቷ ውስጥ ብዙ ደጋግና ጠንካራ ሰዎች ፈጥራ ነበር። ያውም በደዌዋ በመጋኛዋ ወቅት ድንገት ሾልከው እየየዋን፣ መከራዋን፣ ሸንኮፏን ለማስለቀቅ የወደቁላት ሰዎች ነበሯት። ግን በመከራዋ ጊዜ የደረሱላትን በተድላዋ ጊዜ ረስታቸዋለች። ኢትዮጵያ ማለት በዚህ የሚገኝ ሕዝብ ስም ነው። ብሔር፣ ቋንቋ፣ ዘር አይደለም። የወል ስም ነው። የጋራ የሕዝብ መጠሪያ ነው። ኢትዮጵያ ማለት በዚህ ስም ውስጥ የነበሩ፣ ያሉ፣ የሚኖሩ ሁሉ በየድርሻቸው ዕዳም ምንዳም ሁሉን ይጋራሉ፣ ሁሉን ያጋራሉ። ዛሬ ስለ ኢትዮጵያ ሲሉ ከፍተኛውን ድርሻ የነፍሳቸውንም የስጋቸውንም ጊዜ ከሰጡ በጎ ኢትዮጵያውያን መካከል አንዱ ጸሐፊ ትእዛዝ ጠቅላይ ሚኒስትር አክሊሉ ሀብተወልድ ነው። ዲፕሎማት፣ አንደበተ ርቱዕ፣ ታሪክ አዋቂ፣ ደፋር፣ አይታክቴ ነበር ይላሉ አክሊሉን። በሕግ፣ በኢኮኖሚክስ፣ በሕዝብ አስተዳደር፣ በ political science መስኮች ላይ የጎበዘ፣ የበረታ፣ የተማረ ነበር አክሊሉ። አክሊሉ ኢትዮጵያ በጣሊያን እጅ ከወደቀች በኋላ አርበኞችን በመደገፍ የነጻነት አርማዎች ናቸው በማለት መላው ዓለም የጣሊያንን ግፍ እንዲያውቅ በተለያዩ ታላላቅ ስብሰባዎች በመሳተፍ ሁሉንም ክርክሮች የረታ ነው ማለት ይቻላል። አክሊሉ ጣሊያንን ባንደበቱ ብቻ የረታ፣ በጽሑፍና በጉባኤ በሰለጠነ መንገድ በድርድር ድል ያደረገ ነው። የአፍሪካ አንድነትን በኢትዮጵያ እንዲሆን ትልቅ ጥረት አድርጓል። ጋምቤላን፣ ኦጋዴንን፣ አፋምቦን፣ ኤርትራን ወደ ኢትዮጵያ ለማድረግ ከባድ መስዋዕትነት ከፍሏል። አክሊሉ በተለይ ስለ ኤርትራ የደረሰበትን መከራ እስከ ኦፕሬሽንም በተለይ ስለ ኤርትራ የደረሰበት መከራ በበሽታ እንዲወድቅና እስከ ኦፕሬሽንም አድርሶት ነበር። አክሊሉ ስለ ኤርትራ አብዝቶ ደክሟል፣ ለፍቷል። ጣሊያን ኤርትራን ለመውሰድ ያልቆፈረችው መሬት፣ ያልሰራችው ሴራ፣ ያልተማጸነችው ዲፕሎማት አልነበረም። በኤርትራ ሰዎችም ጭምር ከባድ አድማ አስደርጋ ነበር። አክሊሉ በኤርትራ ጉዳይ 7 ወር እንደተከራከረ ይናገራል። በኒውዮርክ ጉባኤ 1950 አክሊሉ በማስታወሻው እንዲህ አለ። ጉባኤው እንደተከፈተ ጣሊያኖች ታክቲካቸውን ለወጡ ይላል አክሊሉ። ጥያቄያቸው የሚፈጸም መሆኑን ሲያውቁት ለጣሊያን ቅኝ ግዛት ሁሉ ነጻነት ይሰጥ ብለው ሐሳብ አቀረቡ። ድንገት የነጻነት ሻምፒዮኖችም ሆነው ብቅ አሉ። የኤርትራን ሕዝብ ወክለናል እያሉ እየመጡ ለጉባኤው ሐሳባቸውን እንዲሰጡ የተፈቀደላቸው ፓርቲዎች ዓላማቸው የተለያየ ነበር። ጣሊያን ያስተዳድረን፣ እንግሊዝ ያስተዳድረን፣ United Nation ያስተዳድረን፣ እንዲሁም ነጻነት የሚሉ ሆነው ብቅ አሉ። ኒውዮርክ ሲደርሱ ምክር ዓላማቸውን አንድ አድርገው ሁሉም ነጻነትን ነው የምንፈልገው ብለው አስታውቀው Bloc Independence የሚል አንድ ፓርቲ መሆናቸውን አስታወቁ። እንደዚህም ሲሆን በአራቶች መንግስታት ሪፖርት ማለትም አሜሪካ፣ እንግሊዝ፣ ፈረንሳይና ሩሲያ መሰረት ኢትዮጵያን የሚደግፈው ቢበዛ በ140 ብቻ ነው ስለተባለ የ United Commission ም ከሞላ ጎደል ይህንኑ ሐሳብ ስለሚደግፍ ከኤርትራ ሕዝብ በ160ው ነጻነት ስለጠየቀ ለእኛ አደገኛ ሆኖ ተገኝቶ ነበር ይላል አክሊሉ። ለጣሊያን ማስታወቂያ ለኤርትራ ነጻነቷ ከኢትዮጵያ ጋር መቀላቀል ብቻ ነው ብዬ አስረዳሁ። ኒውዮርክ ሲደርሱ አንድ ግንባር አቁመው በ160 የሆነው ነጻነቷን ነው የምንጠይቀው ላሉት ወኪሎች ዲስኩራቸውን ካደረጉ በኋላ ልዩ ልዩ ጥያቄ አደረግኩላቸው። አንዱም ይህ ነበር ይላል አክሊሉ። ከኤርትራ ስትነሱ ከወከላችሁ ሕዝብ የተቀበላችሁት mandate ና instruction ልዩ ልዩ ነበር። ጣሊያን እንግሊዝን፣ United Nation ን እንዲያስተዳድራችሁ ለመጠየቅ እዚህ ስትደርሱ የወከላችሁን ሕዝብ ሳትጠይቁ እንዴት በራሳችሁ የፈጠራችሁትን ሐሳብ የወከለን ሕዝብ ሐሳብ ነው ለማለት ትችላላችሁ?
ይህን ሐሳብ የጸነሳችሁት እዚህ ስትመጡ ነው። ሁላችሁም ሮማ ቆይታችሁ ስለነበረ ከጣሊያን ጋር በመመካከር አይደለምን? በዚህ ጊዜ ጣሊያኖች የድንጋጤ መልክ ይታይባቸው ነበር። ወኪሎቹም ተቸግረው ህዝቡን በቴሌግራም ጠይቀናል አሉ። ቴሌግራሙን አሳዩ አልኳቸው። አለመኖሩ ተረጋገጠ። በዚህ አኳኋን ጉባኤው ይህ ሁሉ የጣሊያን ሴራ መሆኑን ተረዳው። በቀረበው resolution ላይ ክርክሩ ቀጥሎ resolution ኑ Federal Act ኡን የያዘ በብዙ ድምፅ አለፈ። ታህሳስ 1950 document ኡን ማየት ይቻላል ይላል አክሊሉ። Document ኡም የሚከተሉትን ዋና ዋና ሀሳቦችን ይዘረዝራል። የህዝቡን ሀሳብ፣ ሰላምና ጸጥታን፣ የኤርትራን ጂኦግራፊያዊ አቀማመጥና ኢኮኖሚዋን፣ ኢትዮጵያ የባህር በር እንዲኖራት አስፈላጊ መሆኑን በመረዳት ይህንን ሁሉ መሰረት በማድረግ ቀጥሎ ያለው resolution አሳልፈናል። ኤርትራ አንድ unit ሆና ከኢትዮጵያ ጋር በፌዴራል እንድትቀላቀል የሊባኖስ መልእክተኛ unit መባሉ ቀርቶ state ይባል ብሎ ሐሳብ ሲያቀርብ በብርቱ ተቃውሜ ሐሳቡ ፈረሰ። የኢትዮጵያ መንግስት ስልጣንን ይዘረዝራል። Port፣ ባቡር፣ መከላከያ፣ የውጭ ጉዳይ፣ መገኛ፣ ሌላም ሌላም። የኤርትራም የውስጥ መንግስት ስልጣን፣ የውስጥ አስተዳደር፣ የኤርትራ የውስጥ አስተዳደር ህግ ወይንም constitution፣ የ United Nation Commission እንዲሾም፣ ስራውም የኢትዮጵያን መንግስትና የኤርትራን ህዝብ ሀሳብ መሰረት በማድረግ እንዲሁም የእንግሊዝን administration የኤርትራን የውስጥ አስተዳደር ህግ አተገባበር መከታተል፣ ይህንንም በ1952 ጉባኤ እንዲያቀርብ፣ Federal Act ኡና የኤርትራ የውስጥ አስተዳደር ህግ በምን አኳኋን እንደሚጸድቅና ስራ ላይ መዋል እንደሚጀምር ዝርዝሩን ማየት ይቻላል ይላል አክሊሉ። አክሊሉ ቀጥሎም ከ United Nation Commission ጋር ያደረግኩት ትግል ብሎ እንዲህ ይናገራል። ኮሚሽነሩም የላቲን አሜሪካ ሰው ስለሆነ በጣም የጣሊያን አፍቃሪ ነበር። የ Federal Act ኡን መንፈስ ሳይከተል የተቻለውን ያህል ለኤርትራ ነጻነት የሚሰጥ ህግ ያሰናዳም ጀመር። ይኸውም ለኢትዮጵያ መንግስት የተሰጠውን ልዩ ልዩ ስልጣን ለኤርትራ የውስጥ አስተዳደር እየሰጠ አስመራ እየተመላለስኩ ሀሳቡን ሁሉ በመቃወም አንድ ባንድ አፈርስ ነበር። የእሱ ሀሳብ ያሰናዳውን ህገ መንግስት አንቀበልም ብለን እምቢ ስንል ኢትዮጵያውያኖች አልተቀበሉትምና ለኤርትራ ነጻነት ይሰጥ ለማለት ነበር ውስጠ ዓላማው። ለምሳሌ አውሮፓ ሄዶ ስማቸው በዓለም የታወቀ የስዊድን ህግ አውጪዎችን ብዙ ገንዘብ ከፍሎ ሀሳብ እንዲሰጡት አደረገ በጽህፈት። እሱም የሚለው ለምሳሌ ፌዴሬሽኑን ሰርዞ እንዲሁ ለመቀላቀል United Nation ካልተስማማበት አይሆንም የሚል ነበር። ጽሁፋቸው አሁንም ድረስ በ archive ይገኛል። ይህን ጊዜ ሲመለስ አስመራ አውሮፕላን ማረፊያ ይህንኑ በመግለጽ ዲስኩር አደረገ ወይንም ንግግር አደረገ ለማለት ነው። ወዲያውኑ አስመራ በአውሮፕላን ሄጄ ከኮሚሽነሩ ጋር ስብሰባ እንዳደርግ ጠየቅኩ። ስብሰባውም እንዲሆን በመንግስት ስም official declaration አደረግኩ። ይህም ባጭሩ ህግ አዋቂዎች ተብለው የሰጡትን ሀሳብ አንስማማም፣ በመንግስቱም ስም እቃወማለሁ። የ United Nation ያደረገው resolution ለኢትዮጵያና ለኤርትራ ህዝብ recommendation ነው። ልንቀበለው ላንቀበለውም እንችላለን። ግዴታ የለብንም። የተቀበልነውም ጊዜ ወይንም ያጸደቅነው ጊዜ እንዲሁ ተስማምተን ልንለውጠው እንችላለን። ኢትዮጵያም ኤርትራም በ United Nation ሞግዚትነት አይደለም የምንተዳደረው፣ ነጻ ህዝቦችና መንግስት ነን። ይህንንም ለ United Nation ሪፖርትህን ስታቀርብ የእኛንም declaration አብሮ እንዲቀርብ ጠይቃለሁ የሚል ነበር። ከዚህ በኋላም ጉባኤው ተዘግቶ ወደ አዲስ አበባ ተመለስኩ። ከዚህ ሁሉ በኋላም የኤርትራ የውስጥ አስተዳደር በ Federal Act መንፈስ ከተሰራ በኋላ፣ የኤርትራም ህዝብ assembly ውን መርጦ ካጸደቀ በኋላ ጃንሆይ Federal Act ኡንና የኤርትራን የውስጥ አስተዳደር ህግ አጸደቁት። ከዚያም አስመራ ገብተው ምጽዋንም ጎበኙ። እኔም አብሬ ነበርኩ። በዚያን ጊዜ የኢትዮጵያን ህዝብና የኤርትራን ህዝብ ደስታ ለመግለጽ ቃልም አይገኝለትም። ለእኔም በሕይወቴ ሁሉ እንደዚያ ጊዜ ደስታ ላገኝ አልችልም አለ አክሊሉ። ኤርትራን ለማግኘት የደከምኩት በሽታ ላይ ጥሎኝ በየጊዜው ታመም ነበር። በሐሳብ እንቅልፍ እያጣሁ፣ አለርጂ እየያዘኝ፣ የአውሮፓ ሐኪሞች ሁሉ መድኃኒት የለውም፣ ጫና የሌለበት ኑሮ ለ6 ወር ማረፍ ብቻ ነው ይሉኝ ነበር። ያደረግኩት ጉዞ በአውሮፕላን አንድ ጊዜ ሲታሰብ ለአንድ ወር ያህል ወደ 700 ሰዓት በሰማይና በመሬት መካከል እንደቆየሁ ነበር። ያደረግኩት ዲስኩርና intervention በዚህ የሚቆጠር ገጽ ይሆናል። ይህ ሁሉ በ archive ይገኛል። ከዚህ በኋላ ራስ አንዳርጌ የጃንሆይ representative ሆነው፣ አቶ ተድላ ባህሩ የአንድነት ወኪል chief executive ሆነው ኤርትራን ማስተዳደር ጀመርን ይላል አክሊሉ በማስታወሻው። እንግዲህ ይህ ነበር ጸሐፊ ትእዛዝ ጠቅላይ ሚኒስትር አክሊሉ ሀብተወልድ በመጨረሻም ከ60 ጄኔራሎች ጋር ደርግ ከረሸናቸው ውስጥም አንዱ ሆነ። ብዙ ጊዜ በታሪክ ዙፋን ላይ ደካማ ሰዎች ጠንካራ ሰዎችን ይፈሯቸዋል፣ አያምኗቸውም። ስለዚህ ወይ ያሳድዷቸዋል ወይም ይገድሏቸዋል። ጠንካራው አክሊሉ በደካማ ሰዎች ተበላ። አክሊል የሆነላት ሀገሩም አክሊሉን ቀምታ በእርሳስ ባሩድ ሸኘችው። የአክሊሉ የመጨረሻ ቃልም እንዲህ ነበረች። ይህም የሆነው 60ዎቹን ጄኔራል ደርግ ሊገላቸው በሚሄዱበት ሰዓት ነበር። እኛን ገድላችሁ ኢትዮጵያን ከድህነት የምታወጧት ከሆነ ሞታችን የተባረከና እንደ መስዋዕትነት እንቆጥረዋለን። ጀግና ሲሞት እንደሚነሳ ያውቃልና አክሊሉ እንዲህ አለ። ደርግም ከ60ዎቹ ጋር ረሸነው። አንዳንድ ጸሐፊዎች ደርግ ሲረሽናቸው ለእያንዳንዳቸው ሰባት ሰባት ጥይት ተጠቅሟል ይላሉ። ይሁንም አይሁንም 60 ሰው ያውም የራስን ሀገር ዜጋ የራስን ሀገር ሰው መብላት ለስልጣን ማብቂያ መንገድ መስራት እንጂ ለስልጣን መቆያ ዘንግ አይሆንምና አክሊሉ የወርቅ አገልግሉ። አክሊሉ ሀብተወልድ 1904 እስከ 1967። ክቡራን አድማጮቼ፣ ቶማይ መኮንን ነበር። Subscribe፣ share፣ comment እያደረጋችሁ ቤተሰብ ሁኑ። መልካም ጊዜ።